ኢትዮጵያ በርካታ የከበሩ ማዕድናት ሀብት ያለባት ሀገር ናት።
የለም የምንልበት ቦታ የለም። በየትኛውም የሀገሪቱ ክፍል ላይ እነዚህ ድንጋዮች አሉ። ነገር ግን የተሻሉ ወይም የሚፈለጉ ተብለው በስም የሚታወቁ ድንጋዮች ግን ያሉባቸው ቦታዎች አሉ። ራሱ በማዕድን ሚኒስቴር በሀገር አቀፍ ደረጃ የሚታወቁ location ኣቸው የተለየ መንግስትም የከለላቸውም ከእንደገና ደግሞ ማህበራት ተደራጅተው የሚሰሩባቸው ቦታዎች አሉ። ግን እኔ እሱም ብቻ አይደለም፣ የትኛውም ክልል የትኛውም አካባቢ እኔ እንደውም አዲስ አበባ ላይ ራሱ ሊኖር ይችላል ብዬ አስባለሁ። ምክንያቱም አሁን የማያቸው የድንጋይ አይነቶች ቁጥር፣ የ color ውበት፣ ውስጣቸው ያለው pattern እኔ እንጃ። ስለዚህ የትም ቦታ ላይ ይገኛሉ።
ብዙዎቻችን በምንሄድበት በምናገድምበት ቦታ ሁሉ የምናያቸው የምንረግጣቸው ድንጋዮች ሁሉ ለጌጣጌጥነት ለውበት ስራ የሚውሉ አይመስለንም። ይሄ በእጄ የያዝኩት ድንጋይ በባለሙያዎቹ አጠራር bloodstone ተብሎ ይጠራል። ከዚህ bloodstone ተብሎ ከሚጠራው ድንጋይ ደግሞ ይህንን የመሰለ ጌጠኛ ድንጋይ ማምረት ይቻላል ማለት ነው። አቶ የዝና ማሞ የባለ ብዙ እውቀት ባለቤት ናቸው። ከዚህ ቀደም በስዕልና ቅርጻቅርጽ ስራ ይታወቁ የነበረ ሲሆን አሁን ደግሞ በከበሩ ማዕድናት ጌጣጌጥ ማምረትና መላክ ስራ ላይ ተሰማርተዋል። አቶ የዝና ማሞ የከበሩ ማዕድናትና ጌጣጌጥ ከማምረት ባሻገር ስልጠናም የሚሰጡ ሲሆን እስካሁንም 93 ሰልጣኞችን የማብቃት ስልጠና ሰጥተዋል። በዘርፉ የስራ ዕድል መፍጠር ሲባል ሰውን የእውቀት ባለቤት ማድረግና ኢንተርፕራይዝ ሆኖ እንዲሰራ ማስቻል እንደሆነ ያስረዳሉ።
የስራ እድል ማለት እኔ ሲገባኝ አንድ ሰው ከምንም ነገር ተነስቶ አዲስ ነገርን አውቆ ወደ ስራ ሲገባ እኔ የስራ እድል ፈጠረ ወይም ፈጠርኩ ብዬ አስባለሁ። በተረፈ ግን የሰለጠነበትን ሙያ እንዲሰራ ወደ ስራ አምጥቶ ያን ነገር ማስቀመጥ ማለት ለእኔ ትንሽ የተለያየ ነው። አሁን እዚህ ቤት ውስጥ እንዳያችሁት የስራ እድል ከመፍጠር ባሻገር ኢንተርፕራይዝ መፍጠር ነው እዚህ ቤት ያለው። ምክንያቱም amazonite ን፣ amethyst ን፣ agate ን ወይ የተለያዩ ድንጋዮች አሉን። እነዛን ድንጋዮች አንድ ኢንተርፕራይዝ እንደማለት ነው። ያን ኢንተርፕራይዝ እዚህ ቤት እየፈጠርን ነው እኛ ያለ ነው። ኢንተርፕራይዝ ነው እንጂ የስራ እድል ብቻ አይደለም እዚህ እየተፈጠረ ያለው።
በየዝና የከበሩ ማዕድናት ጌጣጌጥ ማምረቻ ውስጥ የሚሰሩና ስልጠና እየወሰዱ ያሉ ወጣቶችም እንደገለጹልን በዘርፉ ጥሩ ልምድና እውቀት እያገኙ ይገኛሉ።
እኔ በጣም ብዙ እውቀት አግኝቻለሁ። እኔ ይሄ ነው ብዬ ልነግራችሁ አልችልም። ግን አሁን ለምሳሌ የከበሩ ማዕድናቶች ላይ በጣም ብዙ እውቀት አግኝቻለሁ እና ድንጋዮች እንዴት እንደሚቆረጡ፣ እንዴት እንደሚሰሩ፣ finishing እንዴት እንደሚሰራው በጣም ብዙ እውቀት አግኝቻለሁ።
መማር የምፈልገውና መያዝ የምፈልገው ሙያ ነበረ እና ሌላ ነገር ፈልጌ ነው ይሄንን ያገኘሁት እና በጣም ደስ ብሎኛል ይሄንን በማግኘቴ። እንቅፋቱ ምናምን ነገር አሁን እንዳያችሁት ሰፈር ውስጥ እናየዋለን፣ መንገድ ላይ እናየዋለን፣ ወንዝ ዳር እናየዋለን እና እንደምንም ነገር አልፈነው ነው የምንሄደው። እዚህ ደግሞ ስንመጣ ጌጣጌጥ ይሰራል፣ የአንገት እና ብዙ ነገር ተሰርቶ ስናይ በቃ ለእኔ ተአምር ነው የሆነብኝ። ማለት ይሆናል ብዬ የማልጠብቀው ነገር ነበረ። ስልጠና ከጨረስኩኝ በኋላ የራሴን ስራ ይዤ በዚሁ ስራ መቀጠል እፈልጋለሁ እና እንደ እኔ ይህንን ስራ መሰልጠን የሚፈልጉ ወይም መማር የሚፈልጉ ሰዎችም ማበረታታት እፈልጋለሁ።
ዘርፉ ላይ በትጋት መስራት ይገባል የሚሉት አቶ የዝና እኛ እንቅፋት ናቸው ብለን የምንረግጣቸውን የከበሩ ማዕድናት ለዜጎች ኢኮኖሚያዊ ጥቅምና ለሀገሪቱም ሁነኛ የገቢ ምንጭ እንዲሆን እያንዳንዱ የዘርፉ ተዋናይ በትጋት በመስራት አርአያ ሊሆን እንደሚገባ ገልጸዋል።
ትጋት ይፈለጋል ከኔ። እኔ ሁሌም ይህን ነገር ሰው አየው አላየው ደረሰበት አልደረሰበት ብዬ መቆም የለብኝም። እኔ ዝም ብዬ ይህን ነገር በየጊዜው ያገኘሁትን የደረስኩበትን ነገር እየሰራው መሄድ፣ ሰዎች ደግሞ ሲመጡ በግልጽነት ነፃ ሆኖ ሰዎች ቢያውቁት እርግጠኛ ነኝ ይህንን ስራ እዚህ አዲስ አበባ ከተማ ላይ እንደ አንድ 10,000 ብንሆን እኔ ሀብታም ሆናለሁ እንጂ ችግር የሚገጥመኝ አይመስለኝም። ለምን? የድንጋዩን ባህሪ ስለማውቀው። ብዙ ብንሆን የተሻለ ለሀገር ጥቅም እናመጣለን። በእያንዳንዱ ግለሰብ ላይ የህይወት ለውጥ ይመጣል። ያ ሰው ደግሞ በስሩ የሚያስተዳድረው ብቻ እንትኑ ዘርፈ ብዙ የሆነ ጥቅም አለው እና እኔ የምለው እኔ ነኝ መትጋት ያለብኝ። አይታወቅም ብዬ ብተወው ኖሮ እኮ እነዚህን ነገሮች ሁሉ ይዤ መውጣት አልችልም ነበር። ስለዚህ ያን ያህል ክፍት የሆነ ማንነት ያስፈልጋል፣ ሰዎች እንዲያውቁ እንዲረዱት። ማስተማርም የጀመርኩት ለዛ ነበር።
የከበሩ ማዕድናት ጌጣጌጦችን ወደ ካናዳ፣ ዩናይትድ ኪንግደም እንደዚሁም ወደ ቻይና በመላክ ለሀገሪቱ የውጭ ምንዛሪ ማስገኘታቸውን ጠቅሰው ዘርፉ ላይ ያለው የግንዛቤ እጥረት ተቀርፎ በሰፊው ቢሰራ ሀገር የበለጠ እንደምትጠቀም ጠቁመዋል።